የቁልቢው ብላቴና ደራሲና ጋዜጠኛ ጳውሎስ ኞኞ። የአንድ ደራሲ ሕይወት ታሪኩ የኑሮ ገጠመኝ ለኪነታዊ ሥራው ግንባታ ጽኑ የሆነ የመሰረት ድንጋይ ነው። ደራሲ ፈጣሪ ነው። በፈጣሪነት ሥራው ሕይወትን ያሳያል። ያን ሲያደርግም በአይን እንደሚታየው አይነት ተራውን የዕለት ተዕለት ጉዳይ በቅደም ተከተል መዝግቦ አይደለም። ከዚያ አርቆ በገጠመኙ ተጉዞ አጓጉዞ በምናቡ ኩሎና አጉልቶ ነው ለተደራሲው በጥሩ ሁኔታ የሚያቀርብና በዚህ ከታደሉት ውስጥ አንዱ ደራሲ ጳውሎስ ኞኞ ነው። በሐረርጌ ክፍለ ሀገር በቁልቢ ወረዳ እናቱ ወይዘሮ ትበልጫለሽ አንዳርጌ ማለዳ ወደ ቤተ ክርስቲያን እየሄዱ የሚያሰሙት የልጅ ስጠኝ ጸሎት ከፈጣሪያቸው ዘንድ ደርሶ ህዳር 11 ቀን 1926 ዓ.ም ወንድ ልጅ ተገላገሉ። የጳውሎስ የልጅነት ስሙ አማረ ነበር። ጳውሎስ ለእናቱም ሆነ ለአባቱ ብቸኛ ልጅ ስለነበር ወላጆቹ እንዳይናቸው ብሌን ይሳሱለት ነበር። ምንም እንኳ ቁልቢ ቢወለድም እድገቱ ግን ድሬዳዋ ከተማ ላይ ነበር። አባቱ ገና በልጅነቱ በሞት የተነጠቀው ጳውሎስ ኞኞ ኑሮውን ከእናቱ ጋር ይገፋ ጀመር። የአባትን ፍቅር በቅጡ ሳያውቅ ቋሚ የገቢ ምንጭ በሌላት እናቱ እጅ የማደግ ዕጣ ክፍሉ የሆነው ልጅም የእናቱን ችግር በጊዜ ገብቶት ብልህ፣ አዛኝና የኑሮ ማሸነፊያ መንገዶችን ቀያሽ ሆኖ አደገ። ጳውሎስ ኞኞ እናቱ ጋር ሆኖ በችግር ምክንያት ትምህርቱን ለመከታተል ስላልቻለ አራተኛ ክፍል ሆኖ ዘመዶቹ ወደ ደብረ ዘይት ይወስዱታል። ነገር ግን ከእናቱ መለየትን አይፈልግም ነበር። ድህነት ለመለያየት ሲፈታተናቸው ቆይቶ የመለያየቱን ድል ያገኘው የተፈጥሮ ነገር በሆነው ሞት ነው። እናቱን በሞት የተነጠቀው በ1961 ዓመተ ምህረት ነበር። ጳውሎስ ኞኞ በደብረ ዘይት ካሉ ዘመዶቹ ጋር የመሰረተው ሕይወቱ በእናት ፍቅርና ናፍቆት ዘመዶቹ ባደረሱበት በደል የተነሳ ብዙም ሳይቆይ ወላጅ እናቱ ወዳሉበት ድሬዳዋ ከተማ ተመለሰ። እናቱም በስለት ያገኙትን ይህን ልጃቸውን ከጉያቸው ማውጣትን አይመኙትም ነበር። የልጃቸው ሕይወት ከሳቸው ጋር ሆኖ ከሚቸገር ብለው ወደ ዘመዶቻቸው ቢልኩትም ለጳውሎስ ድህነትም ቢሆን ከእናት ጋር ይሻላል ብሎ ተመልሶ እናቱ ጋር ኑሮን መግፋት ጀመረ። ወይዘሮ ትበልጫለሽ መጽሐፍ ቅዱስ ማንበብ ይወዱ ስለነበር አማረንም በልጅነቱ እያነበቡለትና እያስነበቡት ፍቅርና ዕውቀትን ገንዘቡ አድርጎ እንዲያድግ የዘወትር ምክራቸው ነበር። በድሬዳዋ እያለም መሠረተ ክርስቶስ ትምህርት ቤት ገብቶ ስለተማረ ለመጽሐፍ ቅዱስ ዕውቀቱና ለቋንቋ ችሎታው መዳበር መሰረት ሆኖታል። እናቱ ልጃቸው ካደገም በኋላ አማረ ብለው የሰየሙትን ስም ትተው በመጽሐፍ ቅዱሱ ጳውሎስ ለውጠውለታል። ጳውሎስ የእናቱን ችግር በልጅነቱ የተረዳ ስለነበር ያገኛትን ሳንቲም ለእናቱ ይሰጥ ነበር። ወይዘሮ ትበልጫለሽ ለጳውሎስ እናት ብቻ ሳይሆኑ እንደ አባት፣ እንደ እህት፣ እንደ ወንድምም በመሆናቸው የልጅነት ሕይወቱ በአብዛኛው ከእናቱ ጋር የተሳሰረ ነበር። ጳውሎስ በልጅነቱ ቀይ ሉጫ ፀጉር ያለውና የደስደስም ያለው ልጅ ነበር። እንደውም አንድ ቄስ እነ ጳውሎስ ቤት በመጡ ቁጥር ጣሊያንን ማረድ የምንጀምረው ከዚሁ ነው እያሉ በቀለሙ ተመሳሳይነት እየቀለዱ ያስፈራሩት ነበር። ጳውሎስ ጠላቸው፣ በሆዱም ቂም ይዞባቸው ነበር። አንድ ቀን ቄሱ ሲመጡ ጠብቆ ቢላዋ ይዝና እሳቸው እንደሚያደርጉት ሁሉ ልረድ ይላል። ቤተሰቦቹ የቢላዋውን ስለት አዙረው በደንደሱ በኩል ያስይዙትና ይለቁታል። ቄሱም አንገታቸውን ሰጥተውት የታረዱ በማስመሰል ሲጮሁለት ጳውሎስ ይደሰታል። ስብዕናውን የሚፈታተኑትን መፋለም የጀመረው ያኔ ገና ከልጅነቱ እንደነበር ራሱም ተናግሯል። ጳውሎስ ኞኞ በ1935 ዓመተ ምህረት በድሬዳዋ ከተማ በሚገኘው በመሠረተ ክርስቶስ ትምህርት ቤት እስከ አራተኛ ክፍል ድረስ ተማረ። ድህነት በቤተሰቡ ላይ ጥላውን ጥሎ ስለነበር ከዚያ በላይ መቀጠል ሳይቻለው ቀረ። ነገር ግን ጳውሎስ በትምህርት ቤት ብዙ ዓመት ባይቆይም ዕውቀት ለማግኘት የሚያደርገው ጥረት በጣም ከፍተኛ ነበር። በትምህርት ቤት ሳለሁም ሆነ ካቋረጥኩ በኋላ ማንበብ በጣም እወዳለሁ። ተማሪ ሆኜ አስተማሪዎቼን ከመጠየቅ ወደ ኋላ ብዬ አላውቅም። ልጅ ሆኜ ጨዋታ እወድ ነበር። ለመጫወት የምሄደው ግን አንደኛ የማነበው ጽሑፍ ያጣው እንደሆነ ሲሆን፣ ሁለተኛ የተማርነው በሙሉ ከገባኝ ነው። አብዛኛውን ጊዜ ከማንበብ የሚያግደኝ የሚነበበው መጽሐፍ ችግር ነበር። የማነበው ጽሑፍ ያጣው እንደሆነ በማጣት የተነሳ እሱቅ ስላክ የተጠቀለለውን ጋዜጣ አንገቴ እስኪቆለመም አነባለሁ። ጋዜጣው የተጠቀለለ በመሆኑ የማነባቸው ቁርጥራጭ አረፍተ ነገሮች ነበሩ። እንደ ታሰሩ ዝም አልላቸውም። ቤት ገብቼ ጥቅሉ ሲፈታ በመታሰሩ ምክንያት እንዳይገባኝ ያደረጉትን እመለከታለሁ። የጳውሎስ ኞኞ ለንባብ የነበረው ፍቅር ከፍተኛ ነበርና የሚያነበው ጽሑፍ ሲያጣ የወዳደቁ ወረቀቶችን ሆነ ጋዜጣዎችን መሰብሰብ ያዘወትር ነበር። ያገኘውን ነገር ሁሉ ያነባል፣ አንብቦም አይጠግብም ነበር። ከሚያገኛቸው ውድቅዳቂ ጋዜጦችም ብዙ የእንግሊዝኛ ቃላትን አውቋል። ያገኛቸውን አዳዲስ ቃላት በደብተሩ ራስጌ እየጻፈም ያጠናቸው ነበር። የቃላቱን ፍቺ ለማወቅ መዝገበ ቃላት ቢያጣ በአካባቢው ያሉትን ሰዎችና መምህራንን በመጠየቅ ይማራል። ጳውሎስ ኞኞ በልጅነቱ በድህነት የተፈተነ፣ ኑሮን ቢገፋም ቅሉ ድህነት አሸነፈኝ ብሎ ግን እጁን አልሰጠም ነበር። የማንበብ ፍላጎቱ ወድቆ በሚያገኘው ቁርጥራጭ ጋዜጣ አልረካም ስላለው የብይ ጨዋታ ይወድ ነበርና የሚነበብ መጽሐፍትን ለማግኘት ብይ እየሸጠ የሚያገኘውን ገንዘብ እርሳስና ደብተር ይገዛበት ጀመር። አልፎ ተርፎም መጽሐፍትን ይገዛበት ነበር። ምንም እንኳ ጳውሎስ ከፍተኛ የሆነ የመማር ፍላጎት ቢኖረውም ትምህርቱን ከአራተኛ ክፍል ለማቋረጥ ተገዶ ነበር። ትምህርቱን ለመቀጠል ሙከራ ቢያደርግም ሊሳካለት ግን አልቻለም። በዚህም ኑሮን ለማሸነፍ የተለያዩ ሱቆች ውስጥ ተቀጥሮ ማገልገል ጀመረ። ይህም በመጠኑም ቢሆን የእናቱንና የእሱን ሕይወት ለመደገፍ ያህል እንጂ ትምህርቱን ለመቀጠል የሚያስችል አልነበረም። የሱቅ ሥራው ከእጅ ወዳፍ ሲሆንበት ጊዜ ንግድ ጀመረ። እንቁላል እየቀቀለ ባቡር ውስጥ መንገድ ዳር ይሸጥ ጀመር። ነገር ግን ይህም ንግድ ጳውሎስን ትርፋማ ሊያደርገው አልቻለም። ምክንያቱ ደግሞ በጊዜው በየመንገዱ ላይና በባቡር ውስጥ በርካታ ሕፃናት እንቁላል ይነግዱ ስለነበር ነው። ጳውሎስም ገበያውን ለመሳብ ዘዴ ማውጠንጠን ይጀምራል። በኋላም አዲስ ዘዴ ይገለጥለታል። የእንቁላሉን ሽፋን የተለያየ ቀለም በመቀባት እያሳመረ ማቅረብ ጀመረ። ያሰበውም ተሳካለት። ለየት ያለ ባለቀለም እንቁላል በመሸጥ የገበያ ውድድሩን አሸናፊ ሆነ። ሼርፔቲ የሚባልም ለስላሳ መጠጥ ራሱ እየቀመመ ይሸጥ ጀመር። በርካታ ሎሚዎችን ገዝቶ በገረወይና ውሃ ውስጥ ከጨመቀ በኋላ በስኳርና በቀለም በጥብጦ በጠርሙስ በማሸግ ለገበያ ያቀርብ ጀመር። ሕዝቡም እየተሻማ ገዝቶ ይጠጣል። አሁንም ይህን ሥራ ሌሎች ተቀናቃኞቹ መስራት ሲጀምሩና ገቢው ሲቀዘቅዝ፣ ጳውሎስ ደግሞ ወደ ሌላ ንግድ ይሸጋገራል። ጭራ እየሠራ በመሸጥ፣ ፓስቲ በመነገድና የተለያዩ ስዕሎችንም እየሳለ ይሸጥ ነበር። ከልጅነቱ ጀምሮ ጳውሎስ ኞኞ በለውጥ ያምናል። ሁልጊዜም አሰራሮችን በመለወጥ አዳዲስ ነገሮችን ለመፍጠር ይጥር ነበር። በሀገረ ኢትዮጵያ ስልጣኔ ሙሉ በሙሉ ብርሃኗን ባልፈነጠቀችበት ዘመን ክትባት የወሰዱ ከብቶችን ካልተከተቡት ለመለየት የተከተቡት ጆሮአቸውን ይቆረጡ ነበር። ጳውሎስ ኞኞም በ17 ዓመት ዕድሜው በከብት ሕክምና ለማገልገል ወደ ጅጅጋ ተጓዘ። በ8 ብር የወር ደሞዝ ተቀጠረ። ይህን ሥራ ለማከናወን በ1943 ዓመተ ምህረት ለ3 ወራት ያህል የሕክምና ኮርስ ተከታትሎ ስልጠናውን እንደጨረሰ በሐረርጌ ጠቅላይ ግዛት በጨርጨር አውራጃ ተመድቦ ለ3 ዓመታት ያህል አገለገለ። በ1947 ዓመተ ምህረት መጀመሪያ አካባቢም በደደር የሚስዮን ድርጅት ውስጥ በሰው ሕክምና ማገልገል ጀመረ። ትንሽ ቆይቶም ወደ አዲስ አበባ መምጣት በዳግማዊ ምኒልክ ሆስፒታል በወር 80 ብር እየተከፈለው ማገልገል ጀመረ። በዚህ መስሪያ ቤትም ይሠራ በነበረበት ወቅት ነበር አንዳንድ ጽሑፎችን ለጋዜጦች መላክ የጀመረው። ጳውሎስ ይህንን ጉዳይ አስመልክቶ በአንድ ወቅት ሲናገር እንዲህ ብሎ ነበር። ጤና ጥበቃ ሚኒስቴር እየሠራው ሳለ ወደ 1947 እና 1948 አካባቢ የዛሬቱና በአስመራ ከተማ እየታተሙ በሚወጡት ዕለተ ሰንበትና ፀሐይ ጋዜጦች ላይ መጣጥፎችን አቀርብ ነበር። በጊዜው የገንዘብ ሚኒስትር የነበሩት መኮንን ሀብተወልድ በጽሑፌ ተደስተው በማስታወቂያ ሚኒስቴር በጋዜጠኝነት እንድቀጠር አደረጉኝ። ጳውሎስ አንድ ሰሞን እንደ ማንኛውም ወጣት አንዲት ልጃገረድ አፈቀረ። ጊዜው ፍቅርን በይፋ የሚገለጽበት አልነበረምና ጳውሎስ አንድ ግጥም ጽፎ አዲስ ዘመን ጋዜጣ ላይ ያወጣል። የጻፈው ግጥም የፍቅር ግጥም ሳይሆን ማኅበራዊ ጉዳይ ላይ ተንተርሶ የተገጠመ ነበር። ነገር ግን ግጥሙን ቁልቁል የመጀመሪያዎቹን ፊደላት ሲነበብ ፈለቀች፣ ትወደኛለች፣ እኔም እወዳታለሁ የሚል መልእክትን ያስተላልፍ ነበር። ፈለቀች ማለት ያፈቀራት ልጅ ነበረች። ጳውሎስም ፍቅሩን በዚህ መንገድ እንደገለጸላትም ይነገራል። በልጅቱ የማንበብና የተለያየ ጽሑፎችን አቀነባብሮ የመጻፍ ልምድ አዳብሮ የነበረው ጳውሎስ ማስታወቂያ ሚኒስቴር ለቆ በጋዜጠኝነት ሙያ ተቀጠረ። ጳውሎስ የ80 ብር ደሞዝተኝነቱን ትቶ በ50 ብር የወር ደሞዝ የድምፅ ጋዜጣ ሰራተኛም ሆነ። ጳውሎስ በአቶ መኮንን ሀብተወልድ ግፊት ወደ ጋዜጠኝነት ሙያ ገብቶ ለስራው ብቁ ሆነ። ለዚህም ችሎታው በተለያዩ ጊዜያቶች ሽልማቶችን ተቀብሏል። ካገኛቸው ሽልማቶችም መካከል ሶስቱን ልዩ ቦታ ይሰጣቸው ነበር።
የመጀመሪያውን ሽልማት ያገኘው ዳንስ አገር አይገነባም በሚል ርዕስ መጣጥፍ አዘጋጅቶ ነበርና ንጉሠ ነገሥቱ በመጣጥፉ በመደሰታቸው የተነሳ እንደ ማበረታቻ የ300 ብር ድጎማ ተደርጎለታል። ሁለተኛው ደግሞ የኢትዮጵያን ድምፅ ጋዜጣን በቀን 10,000 ኮፒ እንዲደርስ በማድረጉ የወርቅ ብዕር ተሸልሟል። ሶስተኛው ደግሞ የጎልድ ሜርኩሪ ሽልማት በ1977 ዓ.ም ከሚሸለሙት ስድስት የዓለማችን ጋዜጠኞች መካከል ከአፍሪካ ተሸላሚው ጳውሎስ ኞኞ ነበር። ይህም በጋዜጠኝነት ሙያ ከኢትዮጵያ አልፎ በአፍሪካ በዓለምም ደረጃ ታዋቂ መሆንን የሚያሳይ ሽልማት ነበር። ጳውሎስ ኞኞ ስለ ጋዜጠኝነት የተሰጠው ስልጠና አልነበረም። ስልጠና ባያገኝም ቅሉ የተለያየ ሙያውን የሚያሻሽልበትን ጽሑፎችን ያነብ ነበር። ለጋዜጠኝነት ፒራሚድ የሚባለውን የአጻጻፍ ዘዴ ማወቅ ይበቃል የሚል ግምት ነበረው። ፒራሚድ የአጻጻፍ ዘዴ የሚያስረዳው ዋና ዋና ጉዳዮችን መጀመሪያ ላይ በማቅረብ ሌሎች ሐሳቦች እንደ ጉዳዩ ክብደትና ቅለት በቅደም ተከተል ማስቀመጥ የሚከተል የአጻጻፍ አይነት ነው። ጳውሎስ እንደሚለው ከሆነ አንባቢው ጽሑፉን አይቶ ሊተወው አይችልም ከሚል አቅሙ የመነጨ ነበር። በኢትዮጵያ ድምፅ ጋዜጣ ላይ ሲሰራ በአንባቢው ዘንድ ተወዳጅ ለመሆን ጊዜ አልወሰደበትም። በወር ውስጥም 30,000 ያህል ኮፒዎችን እያሳተመ ያሰራጭ ጀመር። የጋዜጣው ሻጮችም ከሌላው ለየት ለማድረግ ዩኒፎርም አሰፍቶላቸው በከተማው ውስጥ ደምቀውና ተለይተው እንዲታዩ አደረጋቸው። በጊዜው የታተሙ በነበሩትም ጋዜጦች ላይ ተጽዕኖ ፈጠረ። መንግስትም ሁኔታውን ችላ ብሎ ማለፍ አልፈለገም። በጊዜው የማስታወቂያ ሚኒስትር የነበሩት ደጃዝማች ግርማቸው ተክለሐዋርያት ጳውሎስ ኞኞ ዩኒፎርም ያለበሳቸውን ጋዜጣ ሻጮች ሰብስበው እስር ቤት አስገቧቸው። ጳውሎስም ሁኔታውን አይቶ ዝም ማለትን አልፈለገም። ሚኒስትሮቻችን ጋዜጣ ሻጮቻችንን እየያዙ ማሰር ጀመሩ የሚል ጽሑፍ በጋዜጣ ላይ ጽፎ አወጣ። የጳውሎስ ድፍረት ያስቆጣቸው ባለስልጣናትም የኢትዮጵያ ድምፅን ጋዜጣ በማስታወቂያ ሚኒስቴር ስር እንድትተዳደር አደረጓት። ጳውሎስ በኢትዮጵያ ድምፅ ጋዜጣና የመነን መጽሔት ድርጅት ውስጥ ባሳየው ከፍተኛ ተሳትፎ በ1955 ዓ.ም የጋዜጣው ምክትል አዘጋጅ ሆኖ ተሾመ። በኢትዮጵያ ድምፅ ጋዜጣ ውስጥ የሰራባቸው ዓመታት በጳውሎስ የጋዜጠኝነት ሙያ ወርቃማ ዘመን ተብሎ የሚጠቀስ ነው። ጋዜጣውን በሕዝብ ዘንድ ተወዳጅ ማድረጉ በአንዳንድ ባለስልጣኖች ዘንድ አልተወደደለትም ነበር። ለመጀመሪያ ጊዜ የደብዳቤዎች አምድን ሲከፍት ከፍተኛ ችግር ገጥሞት ነበር። ጋዜጣ የሕዝብ ድምፅ የሚሰማበትን መድረክ እንዲሆን ያስቻለው ጳውሎስ ኞኞ ትልቅ ባለውለታና የሚታወስ ባለሙያም ነው። ጳውሎስ 4 ኪሎ አካባቢ ቤት ተከራይቶ ከእናቱ ጋር ሲኖር በአቅራቢያው አንዲት ወጣት ሴት ይመለከታል። ስሟ አማረች ታደሰ ነው። እሷም የምትኖረው ከወላጆቿ ጋር ነበር። የአዳነች ደም ግባትና ውበት የጳውሎስን ልብ እየሰረሰረ ይገባል። በኢትዮጵያ ድምፅ ጋዜጣ አማካኝነት ስሙ የገነነበት ዘመን ስለነበር አዳነችም የጳውሎስን ማንነት አውቃ በርቀት መተያየት ይጀምራሉ። በጉርብትና የርቀት ሰላምታ ካልሆነ የቅርብ ግንኙነት አልነበራቸውም። ስለ አዳነች ተወዳጅ ጸባይ ከአካባቢው የሚሰማ ሁሉ በውበቷ ላይ ተጨምሮ የጳውሎስን ልብ ለፍቅርና ለትዳር ያነሳሳዋል። ሆኖም ተቀራርቦ ለመጫወት አመች ሁኔታ አልነበረም። ሁለቱም አጋጣሚዎችን የግድ መጠበቅ ነበረባቸው። ድንገት ያዳነች አባት ይሞታሉ። ይህም አጋጣሚ ለጳውሎስ አመቺ ሁኔታ ይፈጥርለታል። ቤቷ ድረስ ሰተት ብሎ ገብቶ ማስተዛዘንና ማጽናናት ይጀምራል። የመቀራረቡ በር ከተከፈተለት በኋላም ጳውሎስና አዳነች በፍቅር ይከንፋሉ። ጊዜ መስጠት አላስፈለጋቸውም። በ1955 ዓ.ም ተጋቡ። ጳውሎስና አዳነች በትዳር ዓለም በኖሩበት ዓመታት ውስጥ አንድ ልጅ አፍርተዋል። ስሙም ሐዋርያው ጳውሎስ ይባላል። ጳውሎስ ኞኞ በ1956 ዓ.ም ሀገራችን በሶማሊያ በተወረረችበት ወቅት የጦር ሜዳ ጋዜጠኛ ሆኖ የጦርነቱን ሂደት ዘግቧል። ለዚህም ተግባሩ በወቅቱ የሦስተኛው ክፍለ ጦር ዋና አዛዥ ከነበሩት ከጀነራል ነጋ ተገኝ እጅ የ10 እልቅና የክብር ማዕረግ አግኝቷል። ከ1958 እስከ 1968 ዓ.ም ድረስ የአዲስ ዘመን ጋዜጣ ምክትል ዋና አዘጋጅ ሆኖ ሰርቷል። በእነዚህ ዓመታትም የወጣቶች ገጽና በዕለተ እሑድ እትም ላይ አንድ ጥያቄ አለኝ የሚሉ አምዶችን ከፍቶ ለአንባቢያን ጥያቄዎች መልስ በመስጠት ከፍተኛ አድናቆትን አትርፏል። የሕዝብን ብሶትና ችግር የማድመጥና የመፈልፈል ችሎታ ያሳሰባቸው አንዳንድ ባለስልጣኖች ከአዲስ ዘመን ጋዜጣ እንዲነሳ አድርገው ወደ ኢትዮጵያ ቴሌቪዥን አዛወሩት። ጳውሎስም በቀድሞ ትጋቱ ላይ ይበልጥ ጊዜውን ተጠቅሞ የታሪክ ምርምሩን ተያያዘው። በዚህም የተለያዩ ዶክመንተሪ ፊልሞችን አዘጋጅቶ ለተመልካች ያቀርብ ጀመር። ጳውሎስ ኞኞ ወደ ድርሰት ዓለም እንዲገባ የገፋፋው ምን እንደሆነ በውል ባይታወቅም ከልጅነቱ ጀምሮ ብዙ የመጻፍ ልምድ ስለነበረውና የቋንቋ ችሎታውንም እያዳበረ ሲሄድ ሐሳቦቹን ለማስፈር ወደ ኋላ አይልም ነበር። የሚጽፈው የመጻፍ ሱሱን ለመወጣትና ሐሳቦቹን ለመግለጽም ጭምር ነበር። በሥነ ጽሑፍ ዓለም የግጥም፣ የተውኔት፣ የአጭርና የቤሳ ልቦለዶች ደራሲም ነበር። ከዚህም በተጨማሪ የተለያዩ የታሪክ መጻሕፍትንም ደርሶ ለህትመት አብቅቷል። የአጭርና የቤሳ ልቦለዶችና የታሪክ መጻሕፍቶቹ የህትመትን ብርሃንን ሲመለከቱ፣ ተውኔቶቹና ሌሎች አንዳንድ ሥራዎቹ ግን በሳንሱር ምክንያት ለህትመት ሳይበቁለት ቀርተዋል። በአጠቃላይ የጳውሎስን ሥራዎች ስንመለከት ስነ ጽሑፋዊና የታሪክ ጽሑፎቹ ብሎ ለሁለት መክፈል ይቻላል። ጳውሎስ ከጋዜጠኝነት ሙያው ጎን ለጎን በጠቅላላው ከ20 በላይ መጻሕፍትን ጽፏል። አብዛኞቹን ሥራዎቹን ለህትመት ያበቃ ሲሆን የተወሰኑ ሥራዎቹ ግን በተለያየ ምክንያት የህትመት ብርሃን ለማየት አልታደሉም። ጳውሎስ ኞኞ የጻፋቸው ዋና ዋና መጽሐፍት ዝርዝር ስንመለከት የሚከተሉትን በቅደም ተከተል እናገኛለን። የአራዳው ታደሰ፣ የጌታቸው ሚስቶች፣ የሴቶች እምባ፣ የኔው ገረዶች፣ ምስቅልቅል፣ ድብልቅልቅ፣ ቅይጥ፣ ዕውቀት፣ እንቆቅልሽ፣ አስደናቂ ታሪኮች፣ የኢትዮጵያና የኢጣሊያ አጼ ቴዎድሮስ፣ አጼ ምኒልክ፣ የአጼ ምኒልክ ደብዳቤዎች ሁለት ቅጾች። ጳውሎስ ኞኞ ሳያሳትመው ቢያልፍም ትልቅ ድካም የጠየቀው የዳግማዊ አጤ ምኒልክን ደብዳቤ ከተለያዩ ምንጮች በማሰባሰብ ያጠናቀረው ነው። ጳውሎስ ከእንግሊዘኛና ከአረብኛ ከጣሊያንኛ ወደ አማርኛ ቋንቋ ተርጉሞ ያዘጋጃቸው እነዚህ የዳግማዊ አጤ ምኒልክ ደብዳቤዎች በጠቅላላው 4000 ሲሆኑ ከእነዚህም ውስጥ 2214 ደብዳቤዎች በሀገር ውስጥ፣ 1786 ደብዳቤዎች ደግሞ በዓለም አቀፍ ደረጃ የተጻጻፏቸው ደብዳቤዎችን የያዘው መጽሐፍ በ2004 ዓ.ም በሁለት ቅጾች ተዘጋጅቶ ለህትመት በቅቷል። ጳውሎስ ከእነዚህም ሥራዎች ውጪ ያልታተሙ ሁለት የተውኔት ጽሑፎች አሉት። እነሱም በ1952 ዓ.ም የጻፈው ሰርጸ ድንግል ታሪክና የሰካራም ሸንጎ የተሰኙ ሥራዎቹ ሲሆኑ በሳንሱር ምክንያት ለህትመት አልበቁለትም። የአዲስ አበባ 100ኛ ዓመት የተሰኘው መጽሐፍም 500 ያህል ፎቶግራፎችን በውስጡ ያካተተ ቢሆንም ለህትመት ግን አልበቃም። ኢንሳይክሎፒዲያ ኢትዮጵያ የተሰኘው መጽሐፉም እንዲሁ ምንም እንኳን ተዘጋጅቶ ያለቀ ቢሆንም ቅሉ የህትመት ብርሃን ካላገኙት ሥራዎቹ መካከል ተጠቃሾቹ ናቸው። ኢንሳይክሎፒዲያ ኢትዮጵያ የተሰኘው መጽሐፉ ለአዲስ አበባ ዩኒቨርሲቲ ለኢትዮጵያ ጥናትና ምርምር ተቋም ከቤተሰቦቹ በስጦታ ተሰጥቶ ለተጠቃሚዎች መረጃ እየሰጠ ይገኛል። ጳውሎስ ጨዋታ ወዳድ እንደነበር ይነገርለታል። ሙዚቃና ዳንስን በወጉ አልፎበታል። ደጃች ውቤ ሰፈር ደምቃ በምትቀልጥበት ዘመን የዳንስ ተዋናይ ሆኖ ይታይ ነበር። ይሁን እንጂ የውቤ በረሃ እንደ ራሷ ቅልጠት ጳውሎስን አቀልጣ አላስቀረችውም። ይልቁንም የአራዳው ታደሰን፣ የጌታቸው ሚስቶችን፣ የኖዮቹ ገረዶችንና የመሳሰሉትን ጽሑፎች በብዕሩ የዳሰሳቸው በዚህ ወቅት ከነበሩት ትዝብቶቹ አመንጭቶ ነው። ጳውሎስ በማኅበራዊ ሕይወትም የሕዝቡን ኑሮ አብሮ ኖሯል። ከፍተኛ የልማት አስተባባሪነት እስከ መንደር ዕቁብ ጸሐፊነት ድረስ ሰርቷል። የተቸገረን መርዳት ቋሚ ምግባሩ የነበረው ጳውሎስ የመንደሩን ሰዎች አስተባብሮ ወላጅ አልባ ልጆችን በማስተማር ለፍሬ ያበቃ ሰው ነበር። በሰብአዊነቱም የተነሳ በ1965 ዓ.ም ከወሎ ረሃብ ተሰደው የመጡ ወገኖቻችንን አንድ ቦታ አሰባስቦ የተራቡ ወንድሞቻችንን ፋሲካን እናስፈስክ የሚል ጥሪ በአዲስ ዘመን ጋዜጣ ላይ በማውጣት ተገቢውን እርዳታ አድርጓል። ነገር ግን ለወገኖቹ ማሰቡ የሚያስወቅስ ሆኖ በወቅቱ የንጉሠ ነገሥቱን ቁጣ አስነስቶበታል። ለሕዝባችን ከኛ በላይ ለምን ታስባለህ ተብሏልም የሚሉ ወገኖች አሉ። ጳውሎስ በተፈጥሮው ቁጭ ማለት የማይወድ እረፍት አልባ ሰው ነበር። አእምሮም ስለማያርፍ አንድ ነገር ፈጥሮ ይሠራል። ለቤት እንስሳትም ልዩ አድናቆት ነበረው። ይህ ፍቅር ከፍ ብሎ አንበሳን የሚያህል አራዊት እስከ ማሳደግ አድርሶትም ነበር ይባላል። ለጳውሎስ ንባብ ሕይወቱ ነበር። ሕይወቱን ሙሉ ሲያነብ፣ ሲጽፍ፣ ሲመራመር ኖሯል። ጳውሎስ በሙያና በእውቀቱ አንቱ ተብሎ ያለፈው ከንባብና ከሕይወት ልምድ ባካበተው የአእምሮ ሀብቱ ነው። ጥብቅ ጓደኞችም መጽሐፍቱ ነበሩ። ከአንድ ትውልድ ስያሜ ጋር በሚነጻጸር የአገልግሎቱ ዘመኑ በሀገሪቱ በዕለታዊና ሳምንታዊ ጋዜጦች ላይ በሪፖርተርነት፣ በአምድና ገጽ አዘጋጅነት እንዲሁም በዋና አዘጋጅነት በኢትዮጵያ ቴሌቪዥንና በኢትዮጵያ ድምፅ የራዲዮ ፕሮግራም አዘጋጅነትና በሁለገብ ትምህርታዊና ጥናታዊ ጽሑፎችን አቅራቢነት ሰርቷል። ከመደበኛ ሥራውም በተጨማሪ የሚኒስቴር መስሪያ ቤቱን በመወከልና በግል ልዩ ልዩ ብሔራዊና ማኅበራዊ እንቅስቃሴዎች ላይ እየተሳተፈ ሀገርና ወገን የሚያኮሩ ድንቅ ተግባራትን አከናውኗል። በታኅሳስ ወር 1981 ዓ.ም ጳውሎስ ኞኞ ከ33 ዓመታት አገልግሎት በኋላ ከማስታወቂያ ሚኒስቴር በጡረታ ተገለለ። በ1984 ዓ.ም የሩህ መጽሔት አዘጋጅ ሆኖ ማገልገል ጀመረ። ይሁንና ሕመሙ አሸነፈው። ልቡ ትልቅ እያሰበ እጆቹ መጻፍ አቃታቸው። ያም ሆኖ እስከ ኢትዮጵያውያንንም አስለቅሶ ይህንን ዓለም ተሰናበተ። ግብዓተ መሬቱም ሰኔ 5 ቀን 1984 ዓ.ም በኮልፌ ቀራኒዮ መድኃኔዓለም ቤተክርስቲያን ተፈጸመ።